ሞገሴና ማህሌት ቆሞ ሲነጋገሩ ብሩኬ ደረሰባቸው። ብሩኬ ምን ሆና ነው የምትሮጠው በማለት ጠየቀ። ሞገሴም በጣም ደንግጦ በድንጋጤ ና እዚህ አረፍ በል፣ ና እዚህ ቁጭ በል፣ የሚጠጣ ነገር ይምጣ በማለት እንደዛ ሲነግረው ምን ሆነ ነው የደነገጠ ሰው ትመስላለህ? ምን ሆነህ ነው? እኔ እኮ አንተን ፈልጌ ነው አጋጣሚ የመጣሁክ በማለት ጠየቀው ማለት ነው። አይ እኔ አልቀመጥም፣ እኔ ቶሎ መሄድ እፈልጋለሁ እና በምንድን ነው ባለፈ ያልኩህ ነገር እኮ እሱ ላማክረህ ነበር የመጣው። ምንድን ነው ባለፈ እንዴ ረሳኸው እንዴ ረሳኸው እንዴ ብሎ ሲሉ እንዴ አንተ እያስፈራራኸኝ ነው እንዴ አንተን በንብረት እኔም በብሬ በማለት መለሰለት። አይ እኔ እያስፈራራሁህ አይደለም በማለት እንግዲህ መለሰለት ማለት ነው። ያው ነገ ከነገ ወዲያ እያልከኝ ጊዜና ቀን እየሄደብኝ ነው። ማህሌትም ህመሟ እየጸናባት ነው። ልጄን ማሳከም ንብረቱ እንግዲህ ሸጬ እኔ ልጄን ማሳከም እፈልጋለሁ በማለት መለሰለት ማለት ነው። ያው እንደምታውቁት ሞገስ የነገ ከነገ ወዲያ እያለ ሁሉም ነገር ወደኋላ እንዲሆን አረገው ማለት ነው። ያው እና ቦታ ቀይረን ባይሆን እንቀመጥ እንኳን ሲለው አይ እኔ አልቀመጥም፣ ብዙ ጊዜ ስለመጣው እዚህ ቤትም ይታዘቡናል፣ ቦታ ቀይረን እንቀመጥ ሲለው አይ እኔ ቶሎ ወደ ቤቴ መመለስ አለብኝ በማለት መለሰለት። ያው ቀኑ እየደረሰብኝ ነው ያልከኝ ቀን ሁሉ እና ያለው ነገር ቶሎ አፍጥንልኝ፣ ቀን የለኝ፣ ህመሟን እየጸናባት ነው፣ ቶሎ ብለህ መልስ ስጠኝ። ምትገዛኝ ከሆነ ግዛኝ፣ ማትገዛኝ ከሆነ ተው፣ በልጄ እድሜ እየተጫወትክ ነው፣ ጊዜም እየሄደብኝ ነው በማለት መለሰለት ማለት ነው። እንግዲህ አስቡ ማለት ነው። ያው እሱ ሁሉም ነገር ነገ ከነገ ወዲያ እያለ ያው ብሩኬም እንግዲህ በጣም ተጨናንቀዋል ማለት ነው። በእርግጥ ያው መኪናና ንብረቱ ያልሸጠ ያው ሞገሴ ይገዛኛል በማለት ነው። እንግዲህ ያው ሞገሴም እንግዲህ ልጅህም ትታከማለህ በዚህ ሳምንት ሁሉም ነገር ይሆናል በማለት መለሰለት ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን። በቅንነትና በመልካምነት like subscribe እያደረጋችሁ ለፉ። ቅንነትና መልካምነት ለራስ ነው እና ያው ብሩኬ እንግዲህ ቀን እየቆጠረ ነገ ከነገ ወዲያ እያለ ጊዜው ሰዓቱ እየሄደ ማህሌትም ህመሟ እየጸናባት እየሄደ ነው ማለት ነው። ያው ሞገሴ እንደምታውቁት ነው እሱ እንግዲህ አይጨበጥም ማለት ነው። ከማህሌት ጋር እንግዲህ ተመሳጥሮ ማህሌት እንግዲህ ታክማ ቶሎ ህመሟም እንዳታገግም ነገ ከነገ ወዲያ እያሉ እንግዲህ ሁለቱም ተመሳጥሮ ማለት ነው። በጣም ያሳዝናል እና ያው አታስብ በዚህ ሳምንት ትታከማለህ ብሎታል። ያው አንተ በደንብ ታቀኛለህ፣ ጓደኛዬ ነህ፣ እኔ ልጄ ሞታ እኔ ሰው አልሆንም በማለት እንግዲህ አንተ ምሰጠኝ ቀነ ቀጠሮ እኔ በጣም እየጎዳኝ ነው እና እውነተኛ ነገር እፈልጋለሁ፣ እውነቱ ንገረኝ በማለት ብሩኬ መለሰለት። ያው እና እሺ ተረጋግተህ አውራኝ ሲለውም ብሩኬ ጥሎት ወጣ ማለት ነው። እንግዲህ ማህሌትም ከተደበቀችበት ቦታ ነይ ውጪ እያለ ያው ማህሌት እንግዲህ እዛ ውስጥ ነበረ የተደበቀች። ብሩኬ ሲመጣ ነይ ውጪ እያለ አስወጣት ከተደበቀች። እኔ በጣም ተጨንቄ ነበር አላት። አረ ወይኔ ተዋርደን ነበር እኮ አለች። ቀላል ተዋረደን እንዴ? አንቺ ግን አስከትለሽ ነው እንዴ ያስመጣሽው? እንዴ አንተ ራስህ ነህ እንጂ ና ብለህ የጠራኸው እዚህ ያለንበት ቦታ እንዴ ራሱ ነው እንጂ ከች ያለ ራሱ ነው እንጂ እኔ አይደለሁም በማለት ብሩኬ መለሰላት። እንግዲህ ዋናው ለማንኛውም እንኳን ሄደ አሁን የቀረሽ ነገር አለ ሲላት ምንም ነገር የለም በይ አሁን ውጭልኝ በማለት እንግዲህ ሸኛት ማለት ነው። ያው ማህሌት እንደምታውቁ እሷ እንግዲህ የብር ነገር ነው እንግዲህ የብር ነገር እና ያው እንዳትታከም ነው እንግዲህ ያው ለኤፍራታ ለእህቷ ማሳካ ነው ከንጉራ ብላታለች። እንግዲህ አንቺ ነሽ እንጂ እጅ ልትሰጪ የነበር እኔ በፍጹም እጅ መቼም በፍጹም እጅ አልሰጥም በማለት መለሰችላት ማለት ነው። እኔ ብቻ መኖር አልችልም እቺ እኔ ቤት ደግሞ ጠባኛለች ጠባናለች። አይ መውጣት ያለብሽ እያልሽኝ ነው? አይ ለትንሽ ጊዜ ችግር የለውም በማለት መለሰች። እኔ አንቺን ባትኝም እዚህ ቤት አልኖርም በማለት መለሰችላት። ምንድን ነው ያሰብሽው ስትላ ሞገስን አስገድጄውም ቢሆን አብሬ መኖር አለብኝ ከሞገሴ ጋር ማለት ነው። እንግዲህ ብሩክ አውጥቶ እሱ የሚቀበልሽ ይመስልሻል አለች። ማለት ያው ከብሩክ ጋር ያለሽ ነገር ስላልጨረስሽ ብዬ ነው። ያው ሞገስ ጋር ሄደሽ ገባሽ ማለት ሁሉም ነገር ነው፣ ሁሉም ነገር ያው ይጠናቀቃል ሞገስ ጋር ከሄድሽ አለቻት። ግን አንቺ የራስሽን እንጀራ ነው የምታበሲው ማለት ነው አለቻት። አይ አንቺ የሚሻልሽ ወደ ብሩክ መመለስ ነው የሚሻልሽ። አይ እኔማ ብሩክ ወደ ክርፍ ብሩክ የክርፍፍ ሰራተኛ ጥዮ መጥቼዋለሁ በማለት መለሰችላት ማለት ነው። እንግዲህ አስቡ። ያው እመኝኝ ግን አንቺ ወደ ቤት መመለስሽ አይቀርም ትመለሻኛል። አሁን ግን ትክክለኛው ማህሌት መጥታለች። ዛሬ ግን ሞገስን ማግኘት አለብኝ። ግን አንቺ ለምንድን ነው ለሞገሴ ስም ሲነሳ እንዲህ የሚያደርግሽ? አይ ለምን ታገኘዋለሽ ብዬ ነው። በይታ ያለሽ ዛሬ ሞገስን እሰራለታለሁ። ዛሬ መጥፊያሽ ነው ስትላት አታቂኝም እንግዲህ ማህሌት አታቂያትም በጭራሽ በማለት እንግዲህ ለኤፍራታ መለሰችላት። ለምንድን ነው ብሩኬ ሞገሴን አንቺን ማግኘት የፈለግሽ ለምንድን ነው እንግዲህ በማለት መለሰችላት ማለት ነው። ቅድስት በሬ ወጋሽ ቦታ ተሻለሽ በማለት ምሳሌ ጠየቀቻት። ብሩኬ ደግሞ የምን በሬ ሲል አይ በቀደሙ ነው። አይ ምሳሌ ተሽሎኛል፣ ደህና ነኝ፣ አሁን አታስቢ አለቻት። እኔ ግን አይሻለኝም፣ እኔ ግን አልተሻለኝም በማለት መለሰች። ያው ብሩኬም አይዞሽ ይሻልሻል፣ የኔ ልጅ አይዞሽ ይሻልሻል። ቅድስትም ደግሞ አይዞሽ እንደዛ አንድ ሁለተኛ እንዳቲ ምሳሌ ይሻልሻል እሺ አለቻት። ቅድስትም ማለት ብሩኬም ያው እንግዲህ ያው እኔ አሳክምሻለሁ፣ እኔ አባትሽ አይዞሽ ትድኛለሽ፣ አታስቢ፣ እንደዚህ ደግሞ ስቲ እንዳልሰማሽ አመመኝ እንዳቲ በማለት ብሩኬም እንግዲህ አባበላት። አሁን ግቢና እረፍት አርጊ በማለት መለሰላት ማለት ነው። ያው እንግዲህ ይጨንቃታል። ቅድስትም ደግሞ ያው በጣም ነው የምትወዳት። እንግዲህ አንድ ሁለተኛ እንደዛ እንዳቲ በማለት እንግዲህ ቅድስትም ይሻልሻል በማለት አባበለቻት ማለት ነው። ቤተሰቦቼ ጋሼ የማህሌት ነገር እንዴት ሆነች? ያው አንድ ሁለተኛ እዚህ ቤት እኮ አትመጣም ማህሌት እህቷ ጋር አብራ እየኖረች ነው፣ ግን አርፋ የምትቀመጥ አይመስለኝም ጋሼ በማለት አይ ያው ሌላው እኔ እወጣዋለሁ አንቺ ብቻ ምሳሌ ጠብቂልኝ በማለት መለሰችለት። ጋሼ አለችው ማህሌት ግን ከሌላ ሰው ጋር ብታያት ምን ትላለህ? እኔ ግን ከገንዘብ ባታስመልጠኝም ቢሆን ትወደኛለች በማለት ግን ተመልሳ ብትመጣ ትቀበላታለህ? እኔ በባህሪ በጣም በጣም እንትን ነኝ። ያኔ ያው ይሄ ነው የጎዳኝ። ያው እሷ ግን አልገባትም እንጂ እዚህ ቤት ያለች ነው አብረን እያለን ነው የተለየኋት። ግን እሷ አልገባትም። ግን እንዳንተ አይነት ባል ግን አታገኝም በማለት ግን ማህሌት ከኔ የተሻለ ወንድ ታገኛለች ብዬ አላስብም በማለት ግን ተመልሳ ትመጣለች ብዬ አስባለሁ ስትል ቅድስት አይ እኔ ግን አትመጣም ግን አዝናለሁ በእኔ ምክንያት መጣላታችሁ አለች ቅድስት። አታስቤ በአንቺ ምክንያት አይደለም ግን እንደዚህ ቁጭ ብዬ አንተን ስላወራሁ ጋሼ አመሰግናለሁ በማለት አጠናቀቀች። እንግዲህ ቅድስት ያው ታስባለች በእኔ ምክንያት ነው የተጣሉት ለምን እንደዚህ ይሆናል በማለት ያው ታዝናለች ማለት ታውቃላችሁ። አርቃ ነው ቅድስት የምታስብ በዛ ላይ አርቆ አስተዋይ ናት ማለት ነው። ያለው ነገር እንግዲህ በጣም በጣም ያው እንግዲህ ማህሌት ያው ከሞገሴ ጋር እንግዲህ አብሮ እየጠጡ እንግዲህ በሚጠጣው ቢራ ላይ ያው ታውቃላችሁ እሷ እንግዲህ እንደ ሰላይ ነው እሷ እንደሆነ ያው ስራዋ እንግዲህ ሰውን አጉል ማድረግ ነው። እንግዲህ በሚጠጣው እንትን ላይ እንግዲህ ቢራው ላይ ጠጥቶ እዛው እንዲደነዝዝ አድርጋ ያው ቪዲዮን እንግዲህ የያዘባት ቪዲዮ ለማስጠፋት ነበረ፣ ግን እሱ ንቁ ነው። ያው ወንዶች ስትፈለጉ ድሮም እንደዚህ ናችሁ። እናንተ ስትለምኑ ነው የሚያስደስታችሁ። ያው እንደዚህ እኮ አይነት ሴቶች ልቅም ያሉ ጥሩዎች፣ መልካሞች ናቸው። እና እኔ መጥፎ ነኝ ማለት ነው፣ እኔ አላልኩሽም በማለት እንግዲህ መለሰችለት ማለት ነው። ያው ምን ልታዘዝ ስትላ አበሻ ቢራ አምጪልኝ አለቻት። ያው እሱ እንግዲህ በተቀመጠበት የሆነ ቦታ ብድግ ብሎ ሲሄድ ብርጭቆ ላይ ነው አምጥታ እንግዲህ እሱ ሳያቅ እንግዲህ አንስቶ ጠጣ ማለት ነው። ምንድን ነው አፍጠሽ የምታይኝ ሲላት፣ አይ እንዴ እኔ በጣም እወድሃለሁ ስትለው፣ አይ እኔ ግን በጣም ነው የምጠላሽ፣ በጣም ነው የምጠላሽ፣ ጨካኝ ሰው በጣም ነው የሚያስጠሉኝ አለ እንግዲህ አላት ማለት ነው። ሀበሻ ጨርሰናል አልቋ፣ ሌላ ምን ይምጣልኝ ስትላት የተገኘውን አምጭልኝ በማለት አዘዘቻት። ማለት ጨካኝ ሰዎች ያስጠሉኛል ማለት አልክ፣ ከአንተ የበለጠ የሚያስጨክን ጨካኝ ሴት አለ እንዴ? አንተ እኮ ጨካኝ ሰው ነህ። አንተ እኮ በጣም ጨካኝ ሰው ነህ። ሴት የምታሰቃይ፣ ሰውን የምታሰቃይ ሴት በጣም ነው የምታሰቃይ። እንዳንተ ጨካኝ ሰው አለ እንዴ? በጣም ጨካኝ ሰው ነህ። አትሳሳት። ግን ምን እንደምትሰራ ግን አውቃለሁ። ምን እንደምትወድም አውቃለሁ። አትድከሚ። እኔ ምን እንደማረግ ምን እንደምሰራ በጭራሽ አታውቂም። እናንተ ሴቶች እኔ በምን እንደምጠላችሁ ታውቂያለሽ? ለምንስ ሀብታም እንደሆኑ ታውቂያለሽ? በማለት መለሰላት። ሀብታም ለመሆን ምንም ምክንያት አያስፈልገውም። ጠንክሮና ግሮ መስራት ነው። መሀይብ መሀይብ ነሽ አንቺ ምን ታውቂያለሽ? በማለት መለሰላት። ያው እንግዲህ ብድግ ብሎ ሄዶ ደርሶ እስከሚመጣ ድረስ ያው እንደምታውቁ እንደተለመደ ነው። እሷ እንግዲህ ስራዋ እንግዲህ ሰው መበረዝ ነው። እንግዲህ ያው በሚጠጣው ላይ ደርሶ እስከሚመጣ ድረስ አረገች። እሱም ጠጣ፣ ሀላስ ራሱ ሳተ። ያው እሷ እንደዛ ሲሆን የያዘ ቪዲዮ አለ ከሻንጣ ውስጥ አውጥታ ነው ያረገች። እንግዲህ እሱ ሲጠጣ ያው ቪዲዮ ለማጥፋት ነው። ግን እሱ ከእሷ የበለጠ እናቴ እንቁ ነው። አንድ ስልክ ላይ ብቻ አይደለም ያለኝ ነው ያላት። አንድ ስልክ ላይ ብቻ አይደለም፣ እኔ ብዙ ስልክ ላይ ነው ያለኝ። ስለዚህ አንቺ ቪዲዮን ለማጥፋት ነበረ። ጅብ እበላለሁ ብሎ ሲመጣ ራሱ ተበላሉ በማለት እንግዲህ ቀለደባት ማለት ነው። እንደምታውቁ እሷ እንደሆነ ያው የብር ነገር እንግዲህ ይጥላታል። ያው በጣም ትወዳለች፣ ግን ተንኮሏ በጣም ነው የሚገርማችሁ የማህሌት ነገር። ያው ምሳሌም እንግዲህ በአንቺ ምክንያት ነው ሰላም ያጣሁ ብላ አለችኝ እማዬ በማለት ያው ለብሩክ የነገረችው። ምን አረግሽ አንቺ? ምንም እኮ ያረግሽ ነገር የለም እና አባዬ ፀጉርህ ልስራ በማለት ያው ፀጉሩን እንግዲህ ልስራ ብለው እንግዲህ ፀጉሩ እየሰራች ነው። እንዳታሳምመኝ እያላት ቀስ ቀስ አድርገሽ ስሪኝ እያላት ያው እሷ እንግዲህ ሕፃንም ስለሆነ ትሪት እያረጋት ነው። ያው ብሩኬ ደግሞ በመሀል እንደዛ አብሮ እየተጫወቱ በመሀል ያው አመማት፣ ያው ወደቀች። ከዛ ሰው ውሃ ይዞለት መጣ ማለት ነው። ከዛ ይዟት እንግዲህ ሐኪም ቤት ይዟት ሄደ ማለት ነው፣ ብሩኬ ማለት ነው። እንደምታውቁ ያው እንግዲህ እንደነገርኳችሁ ቶሎም እንድታከም ሕክምናም እንዳትሄድ ያው እድሜ ለሞገስ ነገ ከነገ ወዲያ እያለ እንግዲህ ቀጠሮ እያራዘመባቸው ይገኛል ማለት ነው። ማህሌትም እንግዲህ ብሩክ ሞገስ የራሱ ሲስት እንግዲህ ጠቅላላ እንግዲህ ስልኩ አውጥታ ጠቅላላ እንግዲህ የያዘባት ቪዲዮ በማጥፋት እኔ እኮ እስከዛሬ ዳር ዳር እያልኩ ነበረ፣ ጠቅላላ በትዕግስትና እንደዛ ስታመናጭቀኝ እግር እግር መሄድ እቺ ቀን እየጠበኩ ነበረ በማለት ያው ጠቅላላ የያዘባት ቪዲዮ አጠፋች ማለት ነው። እንግዲህ አጠፋችው።
እሱ ግን እኔ እኮ ሞኝ አይደለሁም በሌላ ስልክ በተለያየ ስልክ ይዤዋለሁ በማለት በተለያየ ስልክ አለው። በእርግጥ እሷ ብታጠፋውም በሌላ ስልክ አለ ማለት ነው። እሷ ግን ያው ማጥፋቷ ነበረ። በሱ ስልክ ብቻ ያለ መስሏታል። ያው ብሩኬን በጣም እንግዲህ በማለት የመጣ እያለቀሰ አይዞ ጋሼ ሁሉም ነገር ይሆናል ይሳካል በማለት እንግዲህ እሷም እንግዲህ አይዞህ እያለችው ነው ብሩኬ። ብሩኬ በጣም እያለቀሰ ነው። ለምን ምሳሌ ያው ቀኗ እያየኋት እያመለጠችኝ ነው። ቅድስት ፈጣሪ ያውቃል፣ አይዞህ። ያው ዶክተሮቹ ምንም ሊያግዟት አልቻሉም። በየትኛውም ጊዜ ምን ልትሞትብኝ ትችላለች ልጄ፣ አይኗን እያየኋት እያጣኋት ነው። ሞገሴም አጉል አረገኝ ነገ ከነገ ወዲያ ብሎ ቀጠሮ እያበዛብኝ ቀጠሮ እያራዘመብኝ በማለት ኧረ እንደዛስ እንዳያደርገው በማለት ሆነ እንጂ ቅድስት እንደዚህ እኮ ረጅም ጊዜ ተኝታ አታውቅም። መድኃኒት ሰጥተናትም አልነቃችም፣ ቀና ብላም አታወራም። ለሞገስ ለምን ውስቲ ልጄ ምን አይነት ሁኔታ ውስጥ እንዳለ ያውቃል። ግን እሱ ቀነ እንትን እያለ አስቸገረኝ፣ ነገ ከነገ ወዲያ እያለ አስቸገረኝ በማለት ሰው እንዴት አንቺን እንዴት እጠራጠራለሁ? ሰው እንዴት ሁሉም ሰው እንዴት ትጠራጠሪያለሽ? በማለት ግን አንተ ሁሉንም መጠርጠር አለብህ በማለት ቅድስት ግን ቅድስት እንዴት ከመሬት ተነስተሽ እንደዚህ እንዴት ትያለሽ? ግን ልጄ ከአይምሮዬ ልጠፋ አልቻለችም። ከምሳሌ ውጭ ምንም ያሰብኩ አይደለም፣ ግን ወድጄ አይደለም። አይምሮዬ ከሷ ውጭ ምንም አላስብም፣ አቅቶኛል። ልጄ አይምሮዬ ውስጥ ናት። ስበላም ከልጆች ከሰውም ሳወራ ስበላም እሷ ብቻ ናት ትዝ የምትለኝ፣ የእሷ ነገር አለማሰብ አልቻልኩም በማለት ለቅድስት መለሰላት። እስቲ ዙሪያን መርምር በማለት ያው ብሩኬን በጣም እያለቀሰ እንግዲህ ስለ ልጁ በጣም ነው የሚያሳስበው ማለት ነው። ቤተሰቦቼ ሰላማችሁ ይብዛልኝ። እንግዲህ መጨረሻው እንዴት እንደሚሆን እኔ እንጃ።